ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሐምሌ 12 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሐምሌ 12 ቀን 959 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እምባዬ ኮበለለ የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ይጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ በል እንግዲህ እምባዬ ኮለል በል።
ዝግጅታችንን በዜና እንጀምራለን። ለማስከተልም አእምሮ በለጠ ከአዲስ አበባ ወያኔ ኦዴፓ አዴፓ በአስቸኳይ ከስልጣናቸው ይወገዱ፣ ህዝባዊ ትግል ይፋፋም በሚል ርዕስ የላኩልንን ጽሑፍ እናሰማለን። በመጨረሻም በሰኞ ምሽት ዝግጅታችን ጀምረነው የነበረውንና ከህይወት አሰፋ ቀርቦ የነበረውን ጽሑፍ ሁለተኛውንና የመጨረሻውን ክፍል አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የአማራ አካባቢ ተቋማዊ መዋቅሩን የሀገር አፍራሹ አገዛዝ ሞግዚታዊ አስተዳደር ሁሉም አማራ ታግሎ ሊያስወግደው እንደሚገባ ተገለጸ። Artificial management ኡ ሕግን አስከብራለሁ አከብራለሁ ቢልም እውነታው ግን በኮሎኔሉ አገዛዝ የመጀመሪያው የስጋት ቀጠና የነበረው የአማራው አካባቢ ነበረ። ስለሆነም የአማራውን ቅጥረኛ ካድሬ በዋናነት እየዘወረው ያለው ኃይል በአማራ ስም የተሰየመው የሕዝብን ማንነት ቀርጥፎ የበላው የአራት ኪሎ ፈላጭ ቆራጭ ኮሎኔል መሆኑ ይታወቃል። በሕግ ተርጓሚውና በአስፈጻሚው አካል መካከል ትልቅ የሆነ የፖለቲካ ልዩነት ቢኖርም የአማራው ሕዝብ ግን በአገዛዙ መጫወቻ ሆኗል። የአማራን ሕዝብ ተራ ለብሽቅ ፖለቲካና ለጥሬ ስልጣን ማስቀጠያ በማድረግ የሚቀጥል የአገዛዙ ስልጣን የለም ተብሏል። የአማራ ሕዝብ ላይ የተጫኑ የጭቆና ቀንበሮች በሙሉ የቁርጠኝነት ህዝባዊ ትግል ብቻ የሚደመስስ በመሆኑ ይህንን የሞግዚት አገዛዝ ማስወገድ ይገባል። ስለሆነም ህዝባችን በትንሽ ንክሻ ከመጮሁ ይልቅ ለመዋጥና ለመሰልቀጥ ከተዘጋጀው ዘንዶ ራሱን ይጠብቅ ይገባል ሲሉ የጎበዝ አለቆች አሳስበዋል። የምስራቅ አማራ ፋኖች ለጤና ባለሙያዎች አገር የማዳን ጥሪ አቀረቡ። በራያ ግንባር በምሽግ ውስጥ የሚገኘውን የምስራቅ አማራ ፋኖ ጤና ቡድንን መቀላቀልና ሰራዊቱን ማገልገል ለሚፈልጉ የዘርፉ ባለሙያዎች ጥሪ አቅርበዋል። የምስራቅ አማራ ፋኖ ሰራዊት ሐምሌ 11 2014 በይፋዊ የማህበራዊ ትስስር ገጹ ባጋራው መልእክቱ ነው የጤና ባለሙያዎችን እንደሚፈልግ ያመላከተው። የምስራቅ አማራ ፋኖ ሰራዊት ጤና ቡድን ያለው ሲሆን በህልውና ዘመቻው ከቦረና መካነ ሰላም እስከ ራያ ቆቦ ጃሮታና አዲስ ቅኝ ድረስ ከሰራዊቱ በተጨማሪ ከ15,000 በላይ ህዝብ ወላድ እናቶችንና ህጻናቶችን ጨምሮ ሕክምና እየሰጠ መቆየቱንና አሁንም እየሰራ እንደሚገኝ አስታውቋል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የባለሙያ እጥረት ስለገጠመን ምቹ ሁኔታና ጊዜ ያላችሁ ባለሙያዎች ምስራቅ አማራ ፋኖን በመቀላቀል አገልግሎት እንድትሰጡን ስንል በምስራቅ አማራ ፋኖ ስም ጥሪያችንን እናስተላልፋለን ብሏል። ጠላትን ሳናንበረክክ የሚያስቆመን አንዳች ምድራዊ ኃይል አይኖርም ሲሉ ቆቦ የተመረቁ ፋኖዎች ገልጸዋል። ቆቦ ለወራት ሲሰለጥኑ የቆዩ ፋኖዎች በትላንትናው ዕለት አስመርቃለች። ዝግጅታችን ከጠላቶቻችን ትይዩ ከተቻለ በእጥፍ በልጠን መሆን አለብን ብለዋል ተመራቂዎቹ። ፋኖ ለአማራ የወል ስሙ ነው። በሰላም ጊዜ አራሽ ቀዳሽ፣ በችግር ጊዜ አጥንት ከስካሽ። ይህን ኃይል መደገፍና ማበረታታት ደግሞ ለሀገር አንድነት ዘብ መቆም ነው ሲሉ የፋኖ ሰብሳቢዎች ገልጸዋል። ይህን ኃይል ትጥቅ ለማስፈታትና ለማጥፋት መቋጠን ደግሞ በሀገራችን ላይ እንደ ኦህዴድ፣ ኦነግና ህወሓት፣ ጋነን፣ ጀግነን፣ አገው ሸንጎ አይነት አሸባሪ የመፍጠር ሽብር የመፍጠር ዓላማን የማሳካት እቅድ አድርገው የሚንቀሳቀሱ አካላትን እንመክታለን ሲሉ አክለዋል። ፋኖ ሕያው ነው፣ ይኖራል፣ አገር ያኖራል። ለጎጥና ለብሔር ክፍፍል ቦታ የለውም። ነገር ግን ኢትዮጵያን ካገዛዙ ነፃ ለማውጣት አገራዊ አደራውን መወጣት እንደሚገባው መልእክት አስተላልፈዋል። የዩኒቨርሲቲ መምህራን ያሰቡትን የስራ ማቆም አድማ ሌሎችም ሊቀላቀሉት እንደሚገባ ገለጹ። የዩኒቨርሲቲ መምህራን ያሰቡትን የስራ ማቆም አድማ ሌሎች የመንግስት ሰራተኞችም ሊቀላቀሏቸው እንደሚገባ አስተያየት ሰጪዎች ገልጸዋል። በማህበራዊ ገጽ አስተያየታቸውን ከሰጡት መካከል አንዱ የሆነው ፍቅር ያሸንፋል፣ ሁሉም የመንግስት ሰራተኛ መኖር ስላልቻለ አድማ ቢያደርግ ጥሩ ነው። በመላ ኢትዮጵያ ያላችሁ የመንግስት ሰራተኞች ልታስቡበት ይገባል ብለዋል። የመንግስት ሰራተኛ መኖር አልቻለም። አገዛዙ በተደጋጋሚ ችግሩን ትኩረት እንዲሰጠው ቢነገረውም ነገሩን ከምንም ሊቆጥረው አልቻለም ሲሉ አክለዋል። እንደሚታወቀው ኮሎኔሉ ህዝቡ ያጋጠመ ያለውን የኑሮ ቀውስ አስመልክቶ በፓርላማ መልስ ሲሰጥ ስጋ ቤቶች መቀመጫ ጠፍቷል፣ እኛን ኢኮኖሚ የኢኮኖሚክስ መጽሐፍ አያውቁም በማለት እንዳጣጣለን ይታወቃል ሲሉ ጨምረዋል። ቅርበት ያላቸው ምንጮች እንደሚሉት ከሆነ የኮሎኔሉ አገዛዝ ታምር በመስራት ላይ ነው ብሎ ስለሚያምን የህዝቡን ችግር መረዳት የሚያስችል የስነ ልቦና የለውም።
ከምናባዊ ጨፍጫፊ ዓላማ በማንቃት ሀገሪቱን በደንብ ለሚመራ እንዲያስረክብ እንደ ስራ ማቆም አድማና ተከታታይነት ያለው የተቃውሞ ሰልፍ የመሰለ የተግባር እንቅስቃሴ ትልቁና ቀዳሚ ተግባራችን ሊሆን እንደሚገባ አሳስበዋል። አሸባሪው የኦህዴድ ሰራዊት ኦነግ አዲስ ያሰለጠናቸውን ወታደሮች በአጣዬና ኬሚሴ እንደሚያሰማራ ተነገረ። ነፍሰ በላው የአገዛዙ ሰራዊት ኦነግ በወለጋ ቢዲ ተብሎ በሚጠራው አካባቢ ባለው የማሰልጠኛ ጣቢያ ያሰለጠናቸውን በመቶዎች የሚቆጠሩ አገር አፍራሽ የሰራዊቱን አባላት ማስመረቁ ተነግሯል። በወለጋ ውስጥ እንዲሁም በጉጂና በሰሜን ኦሮሞ አማራ አዋሳኝ አካባቢዎች ሰራዊቱን አሰማርቶ የሚጨፈጭፈው ይህ የአገዛዙ አሸባሪ ቡድን በተለያዩ ጊዜያት ያሰለጠናቸውን ታጣቂዎችን በማሰማራት ከፍተኛ የሆነ ውድመትና ግድያ እየፈጸመ መሆኑ ይታወቃል። ያሰለጠናቸው ታጣቂዎችን በስፋት ጦርነት ባለባቸው የኬሚሴና አጣዬ አካባቢዎች እንዲሁም በወለጋ እንደሚያሰማራ ምንጮች ይጠቁማሉ። በሰሜን ኦሮሞ አማራ አዋሳኝ አካባቢዎች ላይ በከባድ መሳሪያ የተደገፈ ጦርነት እየተካሄደ ነው። የኦነግ ሰራዊት አባላት በተለያዩ ወረዳዎችና የሕዝብን ንብረት በማውደምና ሰዎችን በመግደል ላይ መሆናቸውም ተነግረዋል። አሸባሪው የኦህዴድ ኦነግ ኃይል በጅማና በወልንጭት አካባቢ ለመንቀሳቀስ ሙከራ እያደረገ መሆኑ ታውቋል። የደራ ሕዝብ አፋኙ ኃይል ነቅቶ መጠበቅ አለበት። ጉዳት ከደረሰ በኋላ መከላከሉ ዋጋ የለውም። ቀድሞ ማጥቃትና ወደ መጣበት መመለስ ያስፈልጋል ተብሏል። እንደሚታወቀው በሌሎች የኦሮሞ አካባቢዎች እንደሚያደርገው ወረራ ደራ ላይ ሙከራ አድርጎ በህዝቡ ቆራጥነትና አልደፈር ባይነት በተደጋጋሚ ጊዜ በጀግናው ሚኒሻ ወይም ደግሞ ፋኖ ድባቅ እየተመታ መመለሱ የሚታወቅ ነው። አሁንም የማይተኛውና የመግቢያ ቀዳዳ እየፈለገ እንደሆነና ሌት ተቀን ያላሰለሰ ቁጥጥርና ጥቃት ያስፈልጋል። ከዛም በላይ በውስጥ ያሉትን የኦነግ ተላላኪ ባንዳዎች እርምጃ በመውሰድ መረጃ እንዳያገኝ ማድረግ ግድ ይለናል ሲሉ የኬሚሴ አጣዬ አካባቢ ነዋሪዎች ተናግረዋል። የጌዲዮ ህዝብ ባለ ሁለት እግር ሞተሮችን ለትራንስፖርት እንዳይጠቀም በአገዛዙ መታገዱ ተነገረ። የጌዲዮ ዞን አገዛዝ በዞኑ 8 ወረዳዎች 5 የከተማ አስተዳደሮች ውስጥ የባለ ሁለት እግር ሞተረኞች ከትናንት ጀምሮ እንዳይንቀሳቀሱ አግደዋል። መመሪያው እግዱን የጣለው የጌዲዮ ብሔር ራሱን በቻለ እንዲደራጅ የሚጠይቅ ህዝባዊ ሰልፍ እንደሚካሄድ በበርካታ የማህበራዊ መገናኛ ዘዴዎች ጥሪ እየተላለፈ መሆኑን ተከትሎ ነው። በሞተረኞች ላይ እግዱ የተጣለው ለጠላት ሴራ ያለውን ተጋላጭነት ለመቀነስ ነው ሲል ቅጥረኛው የአካባቢው አገዛዝ አስተባብሏል። በጋምቤላ አካባቢ በአገዛዙና ባሰማራቸው ኦነጎች በማጃንግ ዞን ገበሬዎች አካላዊና ኢኮኖሚያዊ ስነ ልቦና ጉዳት እየደረሰብን እስካሁን ድረስ መፍትሄ አጥተናል ሲሉ ተናገሩ። በጋምቤላ አካባቢ በማጃንግ ዞን ገበሬዎች አካላዊና ኢኮኖሚያዊ ስነ ልቦናዊ ጉዳት እየደረሰብን እንገኛለን። ከንብረታችን ከታገድን 5 ወር አስቆጠርን። ንብረታችን ተበላሸ። ወቅቱ አሁን ቡና የሚለቀምበት ሰዓት ነበር። ነገር ግን ቡናችን ካየን 5 ወር አስቆጠርን። አገዛዙም መፍትሄ ሊሰጠን አልቻለም ብለዋል። የችግሩ ሰለባዎች እንደሚሉት ቡና የገቢ ምንጫችን መሆኑ ይታወቃል። ነገር ግን በዞንና በወረዳ ካድሬዎች ሴራ ወደ ቡናችን እንዳንሄድ ታግደን ለዞን ስናመለክት ይስተካከላል በማለት ከሸኘን በኋላ በጎደሬ ወረዳ በኩል ትዕዛዝ እንደወጣብን ተደርገን የተወሰኑትን በእስር ቤት እንደተያዙም ተነግሯል። የአካባቢ መረጃ ደርሶት ወደ ማጃንግ ዞን ቢመጣም የገበሬዎች ድምፅ አፈና በማድረግ የሙስሊሞች በዓል የሚከበርበት ቀን ያለምንም መረጃ በአገዛዙ ተልከው የመጡ ካድሬዎች ህገወጥ የደን ጭፍጨፋ ያካሄዱ ሰዎች አካባቢ በመውሰድ ንጹሐን የገበሬ ማሳ ፖሊሶችን በመላክ ለግጭት ቅስቀሳ እያደረግን ነው፣ ወደ ቡናችን እንዳንገባ እየተደረግን ነው ያለነው። የገበሬዎች ብዛት ከባለፈው ጨምሮ ቢያንስ ወደ 1000 የምንሆን ገበሬዎች እገታ ላይ መሆናችን የሚታወቅ ነው። ስለዚህ የሚመለከተው አካል መፍትሄ ስላልሰጠን የኢትዮጵያ ንጹሐን ሕዝብ እኛ አርሶ አደሮችን ነጻነታችንን ሊያውጅልን ይገባል ብለዋል። የታገድንበት የቡና ማሳ አካባቢ ሾሌ ቀበሌ ወይኔ እና ሆዳይ ጌኔሻ ቀበሌ ሜሪ አካባቢ ቡሺ ቀበሌ ፖሊሶች ቡና ለቡና በመሄድ ቡና ለመጠቀም የገቡ ሰራተኞችን በመደብደብ የስራ መሳሪያዎችን መውረስ ሸራቸውን በመቀማት ለግል ጥቅማቸው እየዋሉት ነው ብለዋል የአካባቢው ነዋሪዎች። ለዛሬ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር አብራችሁን ቆዩ።
አምላክ የአምላክ ኪዳን ከሰማይ ያያል ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም።
በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን እናሰማለን።
ወያኔ፣ ኦዴፓ፣ አዴፓ በአስቸኳይ ከስልጣናቸው ይወገዱ፣ ህዝባዊ ትግሉ ይፋፋም። በኢትዮጵያ የዘር ጭፍጨፋ ተጠቂ ለሆነው የአማራ ህዝብ መጮህ፣ መታገል፣ አለውልህ ማለት የዴሞክራሲና የሰብአዊ መብት መርህ የግድ የሚለው እውነት ነው፣ ሰዋዊ ግዴታም ነው። የሰው ልጅ መሆናቸው ተክዶ በአማራነታቸው ብቻ እየተመረጡ ህፃናት፣ እናቶች፣ ነፍሰ ጡሮች፣ እመጫቶች፣ አዛውንቶች፣ ወጣቶችና የአልጋ ቁራኛ የሆኑ ሳይቀሩ በወለጋ፣ በመተከል፣ በቤኒሻንጉል፣ ባጣዬ፣ በማጀቴ፣ በሸዋሮቢት፣ በደራ ወዘተ ታርደዋል፣ ተጨፍጭፈዋል። የሰው ልጅ የሆኑ ኢትዮጵያዊ አማሮች በገዛ ሀገራቸው እየተመረጡ እንደ እንስሳ ታርደዋል፣ በስለት ተወግተዋል፣ ተጨፍጭፈዋል ሲባሉ ከነዚህ ጨፍጫፊዎች ጋር የነበሩ እንዴት እንዲህ ይባላል ሲሉ አድምጫለሁ። ለዚህ ጥያቄያቸው የምሰጠው አጭር ምላሽ የሚሆነው አዎ ተጨፍጭፈዋል፣ በስለት ተወግተዋል፣ ታርደዋል፣ እንዲያውም ተዘቅዝቀው ተሰቅለዋል የሚል ነው። ምክንያቴ ደግሞ የሰው ልጅ ሆኖ በሰው ልጅ ላይ እንዲህ አይነት ጸያፍ ተግባራትን ሲያደርግ ያላሳፈረው ያደረገውና የፈጸመው ተግባሩ ሲነገር ወይም ሲጻፍበት ለምን ያፍራል? መልሼ የማነሳው ጥያቄ ነው። ማፈር ያለበት ሲያደርገው ብቻ ነበር። እርግጥ ነው ዛሬ እጅግ አስከፊ ከሆነ ደረጃ ላይ የደረሰ ይሁን እንጂ ይህ የአማራ ጠል አዋጅ መደለቅ ብቻ ሳይሆን የተግባር ጅምር ከወያኔ ጋር በ1967 ዓመተ ምህረት ጀምሮ የተጠነሰሰ ሴራ መሆኑን እናውቃለን። ልንረሳው ወይም ልናድበሰብሰውም አንችልም። የዛሬውን አስከፊና ዘግናኝ ያስባለው ከመንግስት ስልጣን ላይ ነኝ የሚለው ኮሎኔሉና አገዛዙ መዋቅራዊ ጭፍጨፋዎችን መፈጸሙ ብቻ ሳይሆን ከሌሎች የጫካ ዘረኞችና ጽንፈኞች ጋር በአማራ ጠሊታነታቸው ተባብረው ያደረጉት መሆኑ የጥቃቱ ጥልቀትና ስፋት የጨመረ እንዲሆን ያደርገዋል። ከወያኔም ጋር ቢሆን ኮሎኔሉ ከስልጣን ግጭት ያለፈ በአማራ ጥላቻ አቋማቸው ላይ ልዩነት የላቸውም። ወደ ኋላ ስለ ኮሎኔሉ በዝርዝር ሳነሳ በስፋት እመጣበታለሁ። በኢትዮጵያዊው አማራ የጥላቻና የዘር ፍጅት አስተማሪ፣ አስተባባሪና አማካሪ ስለሆነ ወያኔ የሚከተሉትን እንመልከት። የወያኔ የጸረ አማራውና ጸረ ኦርቶዶክስ ተዋህዶ ጥላቻውና የዘር ፍጅት ተግባሩ ከ1972 ዓመተ ምህረት እየጀመረ እንደነበር ማንም ሊያስተባብለው የማይችል እውነት ነው። በሁመራ፣ በጠለምትና በወልቃይት በጎንደር ዩኒቨርሲቲ በተደረገ ጥናት የተገኙ የጅምላ መቃብሮች የሚመሰክሩትና የሚያረጋግጡት ይህንኑ እውነት እንጂ ሌላ አይደለም። ወያኔ ዛሬ የትግራይ አካል ነው የሚለውን የሚቃወሙ የአካባቢው ምሁራንና የአገር ሽማግሌዎች በአማራነታቸው እየተመረጡ በጅምላ ተቀብረዋል። እድሜ ለአማራው ህዝባዊ ኃይልና ለአማራው ተቆርቋሪዎች ከመሬት አይገኝም ተብሎ የተቀበረ ግፍ ከአደባባይ ወጥቶ ዛሬ በአይናችን ተመልክተነዋል። ወያኔ በ1983 ዓመተ ምህረት ወደ ስልጣን ከወጣ በኋላም ሆነ ለስልጣን ወደ አዲስ አበባ ሲገሰግስ በደረሰበት ሁሉ በአማራው ህዝብ ላይ የዘር ማጽዳት ስራን እየሰራና እየጨፈጨፈ ነበር የመጣው። አሶሳ፣ አርባ ጉጉ፣ አሰቦት፣ ጉራ ፈርዳ ወዘተ በአማሮች ላይ ከመጨፍጨፍም ያለፈ ከነ ሕይወት ወደ ገደል እስከ መወርወር የደረሰ ዘግናኝ እርምጃዎች ተወስደዋል። በእነዚህ አካባቢዎች በተወሰዱ ዘግናኝ ጭፍጨፋዎች ኦነግም የሚጋራው መሆኑን የሚያስረዱ ማስረጃዎች አሉ። ወያኔ በ1970 ዓመተ ምህረት መጋቢት ወር በአድዋ አውራጃ ጎበለት ተብሎ በሚጠራው አካባቢ የኢሃሰ ኃይል 74 የተባለች ትጠራ በነበረች ላይ በተኙበት ሳያስቡት የፈጸመው ጭፍጨፋም ከአማራ ጥላቻ የመነጨ መሆኑን መካድ አይቻልም። ምንም እንኳ በኃይሏ ውስጥ የነበሩት ከሁሉ የኢትዮጵያ አካባቢዎች የመጡና የሁሉም ብሔር የተውጣጡ የመሆናቸው እውነት እንደተጠበቀ ቢሆንም፣ ወያኔ በ27 ዓመታት የአገዛዝ ዘመኑም ቢሆን በአማራው ሕዝብ ላይ አካላዊና ስነ ልቦናዊ ጥቃቶችን ሲፈጽም እንደባጀ የምንረሳው ጉዳይ አይደለም። በአማራዎች ላይ ግድያዎች ተፈጽመዋል። ዘግናኝ ስየሎች ተፈጽመዋል። በርካታዎች አካላቸውን አጥተዋል። በአማራ እናቶች ላይ ሆን ተብሎ የማምከን ተግባር ተፈጽሟል። ገና እስከ ልጅ ልጆቻችሁ እንደገና እንዳትነሱ አድርገን እንቀብራችኋለን። በአማራው ላይ የተከፈተ የስነ ልቦና ጥቃት እንደነበረም አንረሳውም። ከአራት ኪሎ ቤተ መንግስት ተገፍትሮ መቀሌ ከመሸገ በኋላም ቢሆን ከዚህ አማራና ኢትዮጵያን ጠሊታ ተግባሮቹ ሊታቀብ ያልቻለ ዘረኛና የዘር ፍጅት ፈጻሚ መሆኑን አስመስክሯል። ወያኔ በመከላከያ የሰሜን እዝ ላይ በጫረው እሳትም ቢሆን በዋነኛነት በዘራችን እየተመረጥን ነበር እያሉ ሲመሰክሩ መመልከትና ማድመጥ ተችሏል። ከዚህ ጦርነት በኋላም በተለይ የትግራይ ምሁራንና ወያኔዎች ከህሊናቸው እንደተጣሉ መሆናቸውን እየተመለከትን ነው። በትግራይ ህዝብ ላይ የዘር ፍጅት ተፈጽሟል፣ የትግራይ ህዝብ ለአስከፊና ዘግናኝ የመከራ ህይወት ተዳርጓል ሲሉ ይደመጣሉ። እኔም የትግራይ ህዝብ ያሰቃቂ ህይወት የደረሰበት መሆኑን እጋራለሁ። የትግራይ ህዝብ ተጎጂና ተጠቂ መሆን እንኳንስ ለአገሩና ለወገኑ ሁሉ ቅን አስተሳሰብ ላለው ኢትዮጵያዊ ቀርቶ የሰው ልጅ የሆን ሁሉ የሚያሳዝን ተግባር ነው። ከዚህ ላይ ማንም ቅን አሳቢ ሊረዳው የሚገባ እውነት አለ። በትግራይ ህዝብ ላይ የደረሰውና እየደረሰ ያለው ጉዳት የጦርነቱ ውጤት ነው። መንስኤውን ደብቆ ወይም አድበስብሶ በውጤት ላይ የሚደረግ ክርክር መንስኤውን አይቀርፈውም፣ ያባብሰዋል እንጂ። ይህ አካሄድ የወያኔ ቅኝት እንደሆነም እናውቃለን። ወያኔ ከጫካ ህይወቱ እስከ ቤተ መንግስት፣ ከቤተ መንግስት እስከ መቀሌ ባለው ህይወቱ ውስጥ በመንስኤ ሳይሆን በውጤት ላይ የመጠመድ ባህሪ እንዳለው እናውቃለን። የችግሮች ሁሉ መፍትሄ የሚገኘውና ችግርን ከስሩ መንግሎ መጣል የሚቻለው በመንስኤ ላይ ብቻ ያተኮረ ሲሆን ነው። በውጤቶች ላይ የሚደረግ ንትርክ ከእንካሰላንቴ ያለፈ ሊሆን አይችልም። በትግራይ ህዝብ ላይ ዛሬ እየደረሰ ላለው ጉዳት ሁሉ ተጠያቂውና መንስኤው ወያኔ ነው። በሰሜን እዝ ላይ ጠብ አጫሪ ተግባርን የፈጸመውና መንስኤው ወያኔ ነው። በሰሜን እዝ ላይ ጀማሪ ጥቃት ፈጻሚዎች እነሱ መሆናቸውን አመራሮቹ ሳይቀሩ አምነዋል። ታዲያ ወያኔ የጦርነቱ መንስኤና ጀማሪ መሆኑ ለምን ይድበሰበሳል? ለምንስ ይካዳል? ተወደደም ተጠላም የትግራይ ህዝብ ከጉዳትና በደል መላቀቅ የሚችለው ከወያኔ ጋር የተሳሰረበትን ገመድ መበጠስ ሲችል ብቻ ነው የሚለው ምክሬ ነው። ጸረ ኢትዮጵያ፣ ጸረ የትግራይና የአማራ ህዝብ መሆኑን ዛሬ ቢያድበሰብሰው ነገ ከነገ ወዲያ እውነት ማቸነፉ አይቀርም። የትግራይ ህዝብ እንደ እብድ ውሻ ከሁሉ ጋር መጋጨት ነገ የሚጸጸት ጉዳት ማምጣቱ የማይቀር ነው። ዛሬ በስልጣን ላይ ያለው ኮሎኔል ኦነግና ሌሎች ዘረኞችን በክብር ጠርቶ በክብር ተቀብሎ አስታጥቆ የገንዘብ አቅማቸውን አጎልብቶ ወደ ጫካ ሲለቅ ገና በቡራዩ፣ በሻሸመኔ፣ በአርሲ፣ በዝዋይ፣ በባሌ፣ በአጣዬ ወዘተ አማራንና ኦርቶዶክስን በሜንጫ በሚል ዘመቻ ተከፈተ። የዚህ የዘር ፍጅት ተዋናዮቹ የኮሎኔሉ መንግስታዊ መዋቅርና የጫካዎቹ የተባበረ ነው ሲባል ማን ሰምቶ ማን አድምጦ? የኮሎኔሉ የአማራው ጥላቻም በግልጽ የታየበት እንደነበር ጉዳት የደረሰው በአንደኛ ደረጃ በኦሮሞዎች ላይ ሲሆን በሁለተኛ ደረጃ ደግሞ በአማራዎች ላይ ነው ብሎ ሪፖርት ሲያሰማ ከዚህ የበለጠ ውሸታምነትና የዘረኝነት መገለጫን ማቅረብ ባላስፈለገ ነበር። የሀገራቸውን ጉዳይ በጥብቅ የሚከታተሉ ወገኖች ከዚህ የዘር ፍጅት ውስጥ ኮሎኔሉና ሙሉ ያገዛዙ መዋቅር የተሳተፈበት መሆኑንና የኮሎኔሉን እውነተኛ ባህሪውንና ተግባሩን በእውነት የተናገሩ ቅን ኢትዮጵያውያንን ምክረ ሐሳብን ቅቡልነት ነፈጉት። ከተርጓሚው ደርጋሚው፣ ከተናጋሪው ደጋሚው አይደለም የሚባለው። ኮሎኔሉ በአማራ ጥላቻ ሕሊናው የናወዘ በዘር ጭፍጨፋው የሚያዝን ሳይሆን ደስታ የሚሰማው መሆኑ በወለጋ ምድር ለደረሰው ጭፍጨፋ የውስጡን በአደባባይ አሰጣው። ኦነግ፣ ኦነግ ሸኔ፣ ኦዴፓ እየተባባሉ መወነጃጀልና መወቃቀስ ማስመሰያ ነው። ሁሉም የአንድ ሳንቲም ሁለት ገጽታዎች ናቸው። የብአዴን ገኛዎችም የአማራውን ሕዝብ ከዚህ ወዲያ ምን ያደርጉታል? አዋረዱት፣ አስጨፈጨፉት፣ አስጨረሱት። ወያኔ፣ ኦነግ፣ ኦዴፓ፣ አዴፓ የ31 ዓመታት የመከራዎቻችን ሁሉ መንስኤዎች ናቸው። አገር አፍራሽና ሕዝብን አስጨራሽ ሕገ መንግስት የያዘ ስርዓት ከዚህ የተለየ የሚፈይደው ነገር የለም። ወያኔ፣ ብአዴን፣ ኦህዴድ በአስቸኳይ ስልጣን ለሕዝብ ያስረክቡ። ትግሉ ይፋፋም።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ። ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያው።
ለከት ያጣ የዋህነት ውሎ አድሮ ጅልነት። ከህይወት አሰፋ ክፍል 2። እስከ ሞት ጥግ ድረስ ያለውን መሪር ተጋድሎ ተጋፍጠው ሰማዕትነትን የተቀበሉ ቆራጥ ኢትዮጵያዊ ታጋይ አርበኞች ለሀገራቸው ሲሉ የተዋደቁ እንጂ የተለየ ጥቅም ፈላጊዎች ሆነው የረከሰ ሞት እንዳልተቀበሉ ገድለ ታሪካቸው ያስረዳል። እልፍ አላፍ ጀግኖች ለሀገር የተሰውት ከሀገር በላይ ምንም ነገር እንደሌለና ሀገር ወልዶ መሳሚያ ድሮ መኳያና መቀበሪያ መሆኗን ከመረዳት አንጻር መሆኑን መገንዘብ ይገባል። ዛሬ ዛሬ አንድ የቸገረን ነገር አለ። የሰማዕት ደም ሕያውና ተከፍሎ የማያልቅ የሕዝቦች ዕዳ መሆኑን የመረዳት አቅማችን ኢምንት መሆኑ ነው። አምኖ መቀበልና የክብር ዕውቅና መስጠት በቂ ሆኖ ሳለ ተገቢ ዋጋ ለመስጠት የሚተናነቀን ዜጎች እንዳለንም በገቢር የምናየው ነገር ነው። በአባቶቻችን ደም ላይ ያለን መሆናችን እስኪዘነጋን ድረስ በእኛ ያልተመሰረተችውን አገር በጥጋብ ስንረግጥ ነገ ምን ይመጣል ብለን የማናስብም አልጠፋንም። የሰነበተ ዳቦ ቆሎ እየቆረጠሙ ከወራሪ ኃይላት ያስጣሏትን አገር ጮማ እየቆረጡ በውስኪ ሊሸጧት ካሰፈሰፉ ቅጥረኛ ባለጊዜዎች ጎራ የተሰለፍን እንዳለንም አዴፓንና የአዴፓን ርዝራዦች መጠየቁ ተገቢ ይሆናል። ሀገር መሸጡና ከሀገር ሻጭ ነጋዴዎች ጋር መለጠፉ ስም ብቻ ሊሆን ይችል ይሆናል። የማይበላ የሽያጭ ትርፍ ለመብላት ማሰቡም ሌላው የርካሽነት አባዜ ሲሆን ይችላል። መረሳት የሌለበት ዋናው ጉዳይ ግን የታጋይ ደም እንደ ቶን እሳት እየለበለበ እረፍት መንሳቱን መረዳት ከመቻሉ ላይ ነው። ለሕዝብ ሲባል የፈሰሰ የታጋይ ሰማዕት ደም በሕዝቦች የሚረክስ ከሆነ ውሎ አድሮ ፍርዱ በሕዝቦች ላይ እንደሆነ ዛሬ ላይ ደርሶ የምናየውን መከራ ጨምሮ ነገ የሚመጣውን ስቃይ በታሳቢነት ማየቱ የግድ ይላል። ይህን ደግሞ ለዘመናት ሲደርስ ያየነው በመሆኑ አንድ ሁለት እያልን ክስተቶችን በመመርመር መረዳት እንችላለን። ስርዓት በተለወጠ ቁጥር ያደፈ ልማዳችንን ተሸክመን ጎዳና ላይ የምንገኝ የልማድ ባሪያዎች ነን። አብዮት ከሩቅ ያስፈራናል ወይም አናውቀውም። በስሙ ካልሆነ በስተቀር ዓላማው ምን እንደሆነም ግራ እስከ መጋባት የምንደርስም ብዙዎች ሆነናል። አብዮት ወይም የተወሰነ የሕዝብ ክፍል አመጽ ማለት የአምባገነኖች ሹም ሽረት እንደሆነ አድርገን ቆጥረን ለድግስ የተጠራን ይመስል ከበሮ ይዘን ስናጨበጭብ የምንታይም ቁጥራችን ቀላል አይደለም። ይህ ነው እንግዲህ የክፉ ልማድ ተሸካሚ ባሪያዎች የሚያሰኘን። አብዮት ማለት የከረመብንን የጨቀየ የአረመኔ ገዢዎች ያገዛዝ እድፍ አጥበን ወደ ጉድጓድ የምንከትበት የጠነከረ የሕዝቦች ክንድ ማለት እንጂ ከአሮጌው ሰው በላ ጭራቅ ወደ አዲሱ አጋንንት ገዥ ልንሻገር ጨርቃችንን ጥለን የምናብድበት ድግስ ማለት አይደለም። በዚህ ብዙ ተጎድተናል። ለአብዮት የተከፈለ ደም ለገዢዎች ግብር እየሆነ አዳራሹ በነጭ ለባሾች ሲሞላ እኛ የበይ ተመልካች ሆነን ስናጨበጭብ ኖረናል። ነጻነትን ተጠይፈን ባርነትን ስንልስ የአረመኔ ገዥ ጋሬጣ ጉሮሯችን ውስጥ ተሰንቅሮ ላንናገር ለጉሞን ይከርምና ኑሯችን ጎምዝዞን ቋቅ ሊለን ይደርሳል። ከሁሉም የሚገርመው ነገር ደግሞ ከትናንት ወዲያ ጊዜ ጀምሮ የተግማማ ስርዓት ቋቅ ሲለን መቆየቱን እየረሳን ሌላ ቋቁታን የመጠበቅ ልማዳችንን ማዳበራችን ነው። ታጋይ አርበኞች አሽቀንጥረው የሚጥሉትን የአፈና ስርዓት እኛ ተሻምተን ለመሸከም ስንሮጥ መውደቂያችን ገዢ ጫማ ስር መሆኑን አለማወቃችን ደግሞ የሞኝነታችን ወሰን ማጣት ሳይሆን እንዳልቀረ ነው። የሞኝነታችንን ድንበር አለመወሰን ደግሞ ለከት የሌለው የዋህነት ውሎ አድሮ ጅልነት መሆኑን መርሳት ጭምር እንደሆነ ከወዲሁ ማወቅ ግዴታ ይሆናል። ከታናናሾች ያነሱ ትምህርተ ቢስ ፖለቲከኞች እየተነዳን ዕድሜ ልካችንን የቅጥረኞችንና የአገር ሻጮችን በድን አዝለን ተጓዦች ለመሆን የወሰንበት ዕድሜ ጠገብ ልማዳችን እንደ ዛር ተጣብቆን አልላቀቅ ማለቱ ነው። ስደትና ረሃብን ተለማምደን ለመሰረታዊ የህዝባዊ አመጽ እንግዶች የሆንባቸው ምክንያቶች ብዙ ቢሆኑም አመጽን ገፍትረን ጥለን መከራን እየተሸከምን ያለንበት ዋናው ነገር አገሪቱ በጥቂት በላተኛ ነቀዞች ተወራ የምትገኝ ስለመሆኑ የሚያሻማ ነገር አይኖርም። አገር በልተው ሊጨርሱ የተነሱትን ተምቾች ደግሞ በተለያየ የመደብ ክፍል መድበን ልናያቸው እንችላለን። ብዙ ጊዜ ተደጋግሞ እንደሚጠቀሰው ስልጣን ፈላጊ ፖለቲከኞችና የየስርዓቱ ተቀላቢ ባለስልጣናት ሳይቀሩ አቋም የሌላቸው ተንሸራታች ተቃዋሚዎች ጭምር ዋና ዋናዎቹ ከሚባሉት ነቀርሶች መካከል የመጀመሪያዎቹ ይሆናሉ።
ሀገር እንዳትለማና ዴሞክራሲ እንዳይሰፍን የሀገር ኢኮኖሚን ለብቻቸው አንቀው ይዘው ሕዝብን የነጻነት ረሃብተኛ በማድረግ መብቱን ሲገፉት ለመኖራቸው ማጣቀሻ ለማግኘት ሩቅ መሄድን አይጠይቅም። ሴራ በተለወሰው መራራ ተንኮላቸው አሳር ፍዳውን እያስቆጠሩት መሆኑን ሳር ቅጠሉ ሳይቀር የአማራ መንደሮች የሚናገሩት ሐቅ ስለሆነ ይህን በዚህ መያዝ ነው። ክብራቸውን የሸጡ ምሁራንና ስግብግብ ነጋዴዎች የሥርዓቱን ዕድሜ ለማራዘም ከሚጥሩት የህብረተሰብ ክፍሎች መካከል ብዙዎቹ እንደሆኑ በየጊዜው የሚወጡት ፍንጮች ይጠቁማሉ። ተምረሽ ተምረሽ ምን ነው እንደገና መቃጠል አማረሽ እንደሚሉት ባለቅኔዎች ፊደልን ቆጥረው ክፉና ደጉን ለዩ በተባሉ ማግስት እየከፈለ ያስተማራቸውን ሕዝብ ለሆዳቸው ሲሉ ክደው ሕሊናቸውን ያጋዩ እወደድ ባይ አለቅላቂ የብዙሃን መገናኛ ባለሙያዎች ሕዝብን በማወናበድ ከሐቅ መንገድ እንዲርቅ ያደረጉበትን የረከሰ ተግባር ስናይ አገሪቱ ምን ያህል በተንኮል ሐረግ ተጠልፋ የወደቀች መሆኑን መረዳት አያዳግትም። ሕዝብን አረም ጭነውበታልና ፍጥጥ ብለው በሐሰት ሊያወናብዱት ይጥራሉ። ሲሳካላቸውም የሕዝብን አመለካከት ወዳልሆነ ጎዳና ይወስዱትና መሃል መንገድ ላይ ይገትሩታል። ያኔ ነው እንግዲህ ሕዝብ ሳይወድ በግድ የተባለውን እንዲቀበል የሚደረገው። የወንጀል ወንጀል ማለት ይህ ነው። በተካኑት የተንኮል ተግባር ሕዝቡን እርስ በርሱ አጠላልፈው ድንበር በሌለው የውዥንብር ማዕበል እያላጉት ከቆዩ በኋላ ግራ መጋባት ሲጀምር ወደ ጌቶቻቸው ይሄዱና እላፊ ምስጋናን ይቸሩበታል። ጋዜጠኛ ማለት እንግዲህ ይህ ነው። ከስርዓት ወደ ስርዓት እንደ እባብ ቆዳቸውን እየገፈፉ ከጊዜው ጋር ሰልፋቸውን በማስተካከል የአምባገነኖች አፈቀላጤ ሆነው በመኖር በኩል ሆዳቸው እንጂ ሕሊናቸው የማያውቀው መሆኑን እንዲያውቁት ብንነግራቸው አለማወቃቸውን ለማወቅ ማወቃቸውን ማወቃችን ያጠራጥረኛል። ምናልባትም ማወቃቸው ባለማወቃቸው ውስጥ ሆኖ ለማወቅ ተቸግረው ከሆነም ፈጣሪ ይርዳቸው። ሕዝብን በማወዛገብ ሕሊናቸውን ሽጠው ለሆዳቸው የሚሆን ርካሽነትን የገዙ አድርባይ መሆናቸውንም አልፈው የመጡበትና አሁን ላይ ያሉበት ሰብዕናቸውን መናገር ይቻላል። በአገዛዙ እየተደጎማቸው የሐሰት ውዥንብር የሚነዙት ገንዘብ የድሃ ሕዝባቸው ሀብት መሆኑን እየረሱት ፍርጥርጥ ያለውን እውነት ደብቀው ሲዋሹት መኖራቸውን ደግሞ ልንዘነጋው የማንችለው በደል ነው። ቆየት ያለውን ክስተት እንኳ ትተን እስከ ዛሬዋ ዕለት ድረስ እየተደረገ ባለው የሴረኞች ጦርነት ላይ ምን ያክል የተዛባ መረጃ ለሕዝብ እያቀረቡ መሆኑን ለታዘበ ሁሉ ጋዜጠኛ ለሆዱ እንጂ ለሕሊናው የማይሞት መሆኑን መገንዘብ ይቻላል። እኔ በበኩሌ ከሰው በላ አምባገነን ጭራቅ ጋር ተፋጠው ለእውነት ሲሉ እውነት ተናግረው የኖሩ ጋዜጠኞች ጥሪ ብባል ከኢህአፓ የፍኖተ ዴሞክራሲ ጋዜጠኞች ውጭ ሌሎች አምስት ሐቀኛ ባለ ብዕሮች እንደማይሞሉ መናገር እችላለሁ። እነ ጳውሎስ ኞኞና እነ በዓሉ ግርማን የመሳሰሉ ለሕዝብ ሲሉ ሕይወታቸውን የገበሩ ስመጥር ባለሙያዎች በነበሩበት ተቋም ውስጥ እንደ አሸን ፈልተው የሕዝብን አመለካከት ሲያዛቡ የሚኖሩ አፈቀላጤዎችን ማየቱ የተለመደ ቢሆን የሚገርም አይሆንም። ኢሳት ተብየውን የይስሙላ ዓይንና ጆሮ ተቋም ጨምሮ ባህር ዳር፣ ሐዋሳ፣ መቀሌና ሌሎች የአገሪቱ ከተሞች ላይ የተቋቋሙት መንደርተኛ ቱልቱላ የመገናኛ ተቋማት ውሃ የማይቋጥር እንቶ ፈንቷቸውን በጥሞና ለተከታተለ ሁሉ ሴረኛና መናኛ ቁሳዊ ሰብዕና ያላቸው ሆነው የአገር ሀብት በከንቱ እየባከነባቸው የሚገኙ ድርጅቶች መሆናቸውን ሊረዳ ይችላል። ምክንያቱም በወግ ባልተመሰረተ አፋኝ ስርዓት ውስጥ ሊኖር የሚችለው የብዙሃን መገናኛና ባለሙያ ከወደ ህሊናው ሳይሆን አዳራሹ ሰፋ ብሎ ከወደ ሆዱ ዘርጠጥ ያለ ምግባረ ብልሹ ግለሰብ ብቻ ነውና ነው። ያም አለ ይህ ከላይ የተጠቀሱት አካላት ሰበብ በማድረግ የህዝብ ወኔ መላሸቁን ለመጠቋቆም የተነሳውበት ወግ መሳይ መጣጥፌ ለከርሳሞች እንደማይጥም ብረዳም የተናገርኩት ሁሉ እውነታን ያዘለ ከመሆኑ በላይ ማንም ሊጠራጠር የሚችል አይመስለኝም። በመሆኑም አንድ ሕዝብ ወኔ አጥሮት አንገት ደፍቶ ለሹማምንት ማጎንበስን ስራዬ ብሎ ከተያያዘው የሕግ የበላይነትን ለማረጋገጥ የሚደረገውን የነጻነት ትግል በከፊልም ቢሆን ከመጉዳት ወደ ኋላ እንደማይል ለማሳሰብም ጭምር ነው። ወያኔ አገር እያመሰ ሰላም በሌለበት ቀጠና ውስጥ መሆኑን አፋርና ወሎ ምድር ላይ የጦርነት እና የስደት መከራ ተዘርቶ እየታጨደ ባለበት የስቃይ መከር ወቅት ዋግ ሰቆጣ ላይ ከጦርነት ወደ ልማት ተሸጋግረናል እየተባለ የሚጎሰመው ነጋሪት ጉዳይ መቼም ሕሊና ላለው ሁሉ ፍርዱ ቀላል ሊሆን ይችላል። ይህ ነው እንግዲህ የአማራ ብዙሃን መገናኛ ውስጣዊ ገበና። ከጦርነት ወደ ልማት መሸጋገሩ ባልከፋ እሳት ሆኖ ይለበልባል። ነገር ግን አበርገሌና ዝቋላ ወረዳዎች በወራሪው ኃይል ተይዘው ህዝቡ የመከራ ገፈቱን እየተጎነጨ ባለበት ወቅት የአላማጣና የሙጃ ከተማዎች አካባቢው ማህበረሰብ ለዳግም ስቃይ መዳረጉን ዘንግተውት ዋግ ሐምራ ላይ አርሶ አደሮች ልማት በማልማት ላይ ይገኛሉ እያሉ ባህላዊ የእርሻ መሳሪያዎችን አስይዘው የቀረጹትን ቪዲዮ ያሳዩናል። መቼም መገረም እንዳልለው ሌላ ነገር ሊሆንብኝ ይችላል ብዬ በማሰብ ይሄን ትቼ ዶሮን ሲያታልሏት በመጫኛ ጣሏት ለማለት ወደድኩ። ከሰቆጣ ከተማ በ30 ኪሎ ሜትር ርቀት ላይ ወያኔ ህዝብ እያሰቃየ በሚገኝበት ወቅት የእኛዎቹ እርጥብ ባለስልጣናት ወደ ልማት ተመልሰናል እያሉ ሊሰብኩን ሲሞክሩ በቀጥታም ሆነ በተዘዋዋሪ ከአራት ኪሎ ቤተ መንግስት የሚወጣውን ቀጭን ትዕዛዝ ለማስፈጸም የተቀመጡ መሆናቸውን ላፍታም ቢሆን እንኳ ህዝብ ያወቀባቸው መሆኑን ሊገነዘቡ አልቻሉም። ሰውየው እንዲሁ ስር በለቀቀ የአማራ ጥላቻ ውስጥ ተነክሮ እየተንቧቸ መሆኑን እና ከተዘፈቀበት የቀቢጸ ተስፋ ገንዳ ውስጥ ለመውጣት አለመፈለጉን ነጋሪ ሳንሻ እኛው እንናገራለን። እስከ ዛሬ ድረስ በዚያ ህዝብ ላይ የወረደው የግፍ ናዳ ባሰበው መጠን አልሄድለት በማለቱ ርር ድብን እያለ የሚይዘውንና የሚጨብጠውን ያጣ አሪዮስ መሆኑን ለማሳያ ያክል የተወሰነ ጉዳዮችን ማንሳት ይቻላል። አገር አጥፊ ወራሪ ቡድን ከምድረ ገጽ ለማጥፋት ታጥቆ መነሳትን የሚጠይቅ የመሪ ግዴታ ሆኖ ሳለ ጠላትን ገፋ አድርጎ በመተው ለዳግም ሰቆቃ ማዘጋጀት ማለት በየትኛውም ዓለም ታይቶ የማይታወቅ አስገራሚ ተግባር መሆኑ የሰውየው የሴረኝነቱ መገለጫ መሆኑ ነው። ስልጣኑን በጉልበት ከያዘ በኋላ ብሔራዊ የእርቅና የምክክር ኮሚሽን የሚባል የይስሙላ ቡድን አቋቁሞ የሕዝብን አመለካከት በማዛባት የለየለት ብቸኛ መንግስቱ ኃይለማርያም ሆኖ ለመዝለቅም የተቀመረች ሂሳብ ሆና ውጤቷ negative implication የሚኖራት መሆኑን ያልተረዳ ግትር ፍጡር እንደሆነም በሌላኛው ሰብዕናው ውስጥ ማየት ይቻላል። ታጋይ የሕዝብ ልጆችን አርዶ ከበላው ጭራቅ የባሰ ቆዳውን ቀይሮ የመጣ ቀይ አጋንንት መሆኑ ግልጽ ሆኖ ሳለ ከማንም በላይ የረቀቀ የሕዝብ ጠላት እንደሆነ የተዘነጋቸው ብዙዎች እንደሆኑ በግልጽ መናገር ይቻላል። በሚሊዮን የሚቆጠር ችግኝ አስተከልኩ ባዩ የግብርና ባለሙያችን በሚሊዮን የሚቆጠሩ ዜጎቻችንን ከቀያቸው ነቅሎ ቋሚ የሆነ ረሃብና ርዛትን የተከለ የዚህ ዘመን የወጣለት አምባገነን ፍጡር ለመሆኑ ከብዙዎቹ ማንነት ውስጥ ተመዞ የሚወጣ መገለጫው ነው። በኢትዮጵያ ጉዳይ የሚመጣ ድርድር አንገቴ ይቀላል እንጂ የሚሆን ነገር የለም እያለ የስንቱን ዜጋ አንገት ሲያስቀላ እንደከረመ በሰከነ አእምሮ ለሚያየው ሁሉ ገሃድ እውነታነቱ የሚያጠራጥር አይሆንም። መዳረሻ ቢስ የቄሮ መንጋዎችን የፈለፈለውን እባብ ወህኒ ቤት አጉሮ ሌላ እንቁላል እስከሚፈለፈል ድረስ በዓይነ ቁራኛ ሲጠብቅ የከረመና አሁንም ለዳግም እልቂት አጥምቆ የለቀቀው መሆኑን ከሻሸመኔ ከተማ ዘቅዝቆ የተሰቀለው ዜጋ ደም ይፈርዳል። እንዲህ እንዲህ እያልን ብዙ ነገር ልናነሳ እንችላለን። ነገር ግን ወሬ ቢበዛ በአህያ አይጫንም እንደሚባለው እንዳይሆንብኝ ማሳረጊያ ሐሳቤን ልጠቃቅስና የሁለተኛውን ክፍል መልእክቴን ልቋጭ። ከ60 ዓመታት በላይ የግፍ እሳት እየነደደብን ያለው እንደ ሕዝብ የሕዝብነት ባህሪ አላሳይ በማለታችን እንደሆነ ብዙ ጊዜ ተደጋግሞ ሲጠቀስ ቆይቷል። ከነጻነት ይልቅ ባርነትን መርጠን ግለሰብን የማምለክ አባዜ በተጠናወተን መጠን የላይኛውን ተሸክመን ለታችኛው የምናጎበድድ ብዙዎች መሆናችን ደግሞ እየረዘመ የመጣው ዕድሜ ጠገብ መከራችን ይናገራል። ወደድንም ጠላንም ግለሰብ አምላኪዎች ሆነናል። በልዩ ልዩ መሰሪ የሕዝብ ክፍሎች ተጽዕኖ ስር ወድቀን የሕዝብ መንግስት እንዳይመጣ በሚደረገው ሴራ ላይ የበኩላችንን ድርሻ እየተወጣን መሆኑን ማጤን ተገቢ ነው እላለሁ። የማናውቀው መንፈስ አድሮብን ከትግል ይልቅ መገዛትን በመምረጥ የታጋዮችን ድካም በከንቱ እያስቀረን ስቃያችን ረዝሞ ሌቱ እንዳይነጋ የምናደርግበት ልማዳችንም አንዱ የዚሁ ተነጣይ ክፍል አካል ለመሆን የበቃ ነው። አመፅን እንደ ጦር ፈርተን የአምባገነን በትር ሲነርተን መቋቋማችን ደግሞ በራሳችን የፈረን ዳኞች ለመሆን የወሰን ዳተኞች ነን ለማለት ይቻላል። ህዝባዊ አመጽ የአምባገነኖችን ጡንቻ የሚያዝል ዋነኛ በትር መሆኑን እያወቅን ሁሉን እሺ ባይ ሆነን በኑሮ ውድነት ስንጠበስ አብይና ግብረ አበሮቹ ጮቤ መርገጣቸውን ከማወቁ ላይ ግን የኋሊት መጓዛችንን መርጠን ተቀምጠናል። የመጓጓዣ አገልግሎት ሳይቀር ስኳርና ዘይት ለማግኘት ሰልፍ በሆነባት የአብይ አህመድ የዙፋን አገር ዴሞክራሲን ለማስፈን በሚደረገው ትግል ላይ እገዛ ማድረግን እየጠላን ያገዛዙ ካድሬዎች እንዲጫወቱብን መውደዳችን ግን ምን ያህል በራሳችን ላይ የመከራ አክሊል ለመጫን በልማት ትብታብ ታስረን የኖርን መሆናችን ነው። አገር መጫወቻ ሆናለች ማለት ብቻም ሳይሆን ቅርጫ ሆናለች። ኑሮ ውድነቱ፣ ሰላም ማጣቱና አለመረጋጋቱ፣ ስርዓት አልበኝነቱና የሀገር ሀብት ምዝበራው ኢትዮጵያን ከሶማሊያ በታች እንድትሆን አድርጓታል። አብይ አህመድ የለየለት አውሬ ሲሆን ከስሩ ያሉት አበጋዞች ደግሞ የወጣላቸው ዘራፊ ሽፍታዎች ሆነዋል። ኢትዮጵያ በዚህ ሁኔታ የምትቀጥል ከሆነ ስም የሌላት ምድር እንደምትሆን የሚያጠራጥር ነገር አይሆንም። ገንዘብ ከፋዩ ቀርቶባቸው እንጂ ቀብድ ተቀብለው ሊሸጧት የተስማሙ መሆኑን ከብዙ አቅጣጫ መረዳት ለቻለ ሁሉ አገር ገበያ ወጥታለች። ስለዚህ አገር አለኝ የሚል ማንኛውም ዜጋ መታለልን አሽቀንጥሮ ጥሎ ከኢህአፓና ከመሰል አገር ወዳድ ታጋዮች ጋር በመሆን በአብይ አህመድ የሚመራውን አገር አጥፊ ግንደ ቆርቆር ግሪሳ ማጥፋት የመኖር ዋስትና ማረጋገጫ ነው እያልኩ የዛሬውን መልእክቴን ከዚሁ ላይ እቋጫለሁ። ሆዳምነቱ ለዚህ ካበቃው በሚለው የአያሌው መስፍን ሙዚቃ ልለያችሁ። ቸርን ሰንብት።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ ባውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልተከማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለና እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጼ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ውጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ።
በውሃ ያለ ዓሣ መች ይፈራል እሳት፣ ሲጠመድ ሲያዝ ግን የሚመጣ መዓት። እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ። ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደፊትን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ዘመን የደም አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቅ